ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በሳምንት ውስጥ የታዩትን ሀሰተኛና አወዛጋቢ መረጃዎች የሚዳስሰው የሀቅ ቼክ ፕሮግራማችን አሁን ይጀምራል። ከፕሮግራማችን ጋር እኔ ኪሩቤል ተስፋዬ እንዲሁም ባልደረባዬ ሮቦት አያሌው አብረናችሁ እንቆያለን። አብራችሁን ሁኑ። ሰላም ሮቢ።
ሰላም፣ እንዴት ነው ኪራ?
አለን። እስቲ በዚህ ሳምንት ለተመልካቾቻችን የያዝነው ፕሮግራም እስቲ ከመጀመሪያው ጀምሪ።
አዎ፣ እንግዲህ በዚህ ሳምንት ከያዝናቸው ፕሮግራሞች የመጀመሪያው ጥያቄ ነው የሚሆነው። እንግዲህ ተመልካቾቻችን ምስሎችን ለማጣራት የሚጠቅሙ የተለያዩ online tool ኦች ወይም መሳሪያዎች አሉ። ከነዛ ውስጥ ምን ምንን ታውቃላችሁ? አጠቃቀሙስ እንዴት ነው የሚለውን እያሰባችሁበት ቆዩን። እኛ ደግሞ በፕሮግራማችን መጨረሻ ላይ መልሱን የምናቀርብላችሁ ይሆናል። እሺ ኪሩ፣ በዚህ ሳምንት ከያዝናቸው issue ዎች እስኪ መጀመሪያ አንተ ጋር ያስከውን ንገረን።
እሺ ሮቢ፣ እኔ ጋር ያለው የመጀመሪያ መረጃ የጋሮ ኦንላይን የተባለ አንድ የትዊተር account ነው። ይህ የትዊተር account ከ93,000 በላይ follower አለው እና በአብዛኛው ጊዜ የሶማልኛ content ያላቸው መረጃዎች ነው የሚያጋራው። የ May 31 ላይ አንድ ያጋራው መረጃ ነበር። አንድ controversial የነበረ issue ነበር። ምንድን ነው ያለው? ጠቅላይ ሚኒስትር አብይ አህመድ በናይጄሪያ አቡጃ በነበራቸው ጉብኝት ከ TPLF ወይም ከህወሓት አመራሮች ጋር በድብቅ ውይይት አድርገው ነበረ ወይም ግንኙነት አድርገው ነበር ብሎ ነበር ያጋራው ማለት ነው። እና ይህ መረጃ በዚህ ትዊተር ላይ ብቻ ሳይሆን በፌስቡክ ላይም በተለያዩ አውታሮች ላይ አወዛጋቢ መረጃ ሆኖ ነበር ያሳለፈው ያለፈውን ሳምንት። ይህ የትዊተር account ይህ መረጃ support ለማድረግ የተጠቀመው ምንድን ነው? አሁን በአማራ ክልል ያለውን አለመረጋጋት ወይም ደግሞ ግጭትን የኤርትራ መንግስት ይደግፋል። ይህን ደግሞ prime minister ኡ ደስ አላላቸውም፣ ስላልተመቻቸው ነው ከ TPLF አመራሮች ጋር ይህንን ውይይት አደረጉ ብሎ ነበረ claim ያደረገው ማለት ነው። ታዲያ ይህ ትዊት በጣም ብዙ retweet ኦችን like ኦችንም ሲያገኝ ነበር የቆየው። በኋላ ላይ የአል ዐይን አማርኛው የጠቅላይ ሚኒስትሩን ጽህፈት ቤት የ press secretariat ኃላፊ የሆኑትን ቢለኔ ስዩምን ጠይቋቸው ነበር በዚህ ጉዳይ። እሳቸው የመለሱት ምላሽ ምንድን ነው? Prime minister ኡ ወደ ናይጄሪያ የሄዱት ከህወሓት ጋር ለማውራት ውይይት ለማድረግ ነው የሚባለው መረጃ በፍጹም ሀሰትና ከእውነት የራቀ ነው ብለው ነበር የተናገሩት። ይልቁንም ጉብኝታቸው ይፋዊ የስራ ጉብኝት እንጂ እንደዚህ ነገር የሚባለው ውሸት ነው ብለው መልሰው ነበረ። ታዲያ ይህ መረጃ እንግዲህ አወዛጋቢ መረጃ ነበር። ሁለት የተለያዩ ሀሳቦች ሲነሱበት የቆየ መረጃ ነበር ማለት ነው። ሮቢ።
አዎ፣ እንግዲህ ከዛ ውጭ ደግሞ ሀቅ ቼክ ያጣራው አንድ መረጃ ነበረ። እሱም እንግዲህ ባሳለፍነው ሳምንት በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ኦባሳንጆ ኢትዮጵያ መምጣታቸው ይታወሳል። እሱን ተከትሎም ከፕሮፌሰር መረራ ጉዲና ጋር ስለ ሰላም ውይይት አድርገዋል በማለት አንድ ከ25,000 በላይ ተከታዮች ያሉት የትዊተር ገጽ ነበር መረጃውን ያጋራው። እንግዲህ ከመረጃውም ጋር አንድ ምስልንም አጋርቶ ነበር። ምስሉም የሚያሳየው ፕሮፌሰር መረራ ጉዲና ከኦባሳንጆ ጋር ቁጭ ብለው እየተነጋገሩ ያለ ምስል ነበረ። ምስሉ የተጋራው ወይም ይህ መረጃ የተጋራው ግንቦት 25 ነበረ። ግንቦት 25 ቀን ደግሞ ኦባሳንጆ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከሌሎች ባለስልጣናት ጋር በመሆን ወደ ባሌ ሮቤ ለስራ ጉብኝት አግኝተው እንደነበረ የሚታወስ ነው። ከዛም በፊት ደግሞ ግንቦት 23 ቀን ከህወሓት አመራር ከሆኑት ከዶክተር ደብረጽዮን ጋር ውይይት ማድረጋቸው ይታወሳል። እንግዲህ ይህን ተከትሎ ነበረ ይህ የትዊተር ገጽ ከፕሮፌሰር መረራ ጉዲናም ጋር ውይይት አድርገዋል ብለው መረጃውን ያጋራው ወይም ደግሞ ያሰራጨው ማለት ነው። እንግዲህ ኦባሳንጆ ከህዳር 30 ጀምሮ በተለያዩ ወቅቶች በተለያዩ ጉዳዮች ወደ ኢትዮጵያ እየመጡ እንደነበር የሚታወስ ነው። ይህም በተለይ ሰሜኑ አካባቢ ላይ ካለውና እንዲሁም ደግሞ ኢትዮጵያ ውስጥ ካለው የሰላም ችግር ከግጭቶች ጋር አንጻር መፍትሄ ለመፈለግ ወይም ሰላምን ለማስፈን በሚል በ AU ተወክለው ወይም ደግሞ በአፍሪካ ህብረት ተወክለው በተለያየ ጊዜ ወደ ኢትዮጵያ ጉብኝቶችን እያደረጉ ነው። በዛም ውስጥ ሰብአዊ እርዳታ እንዲደርስ፣ በድርድር ደግሞ ችግሮቻችንን መፍታት እንድንችል በማለት የተለያዩ ውይይቶችን ሲያደርጉ ነበር። ሆኖም ግን official መረጃው እንደሚያሳየው ወይም ደግሞ በአሁኑ የስራ ጉብኝታቸው በወጡ ጊዜ ከፕሮፌሰር መረራ ጉዲና ጋር ምንም አይነት ውይይት ስለማድረጋቸው የወጣ official መረጃ የለም። ከዛም በተጨማሪ ይህ መረጃ የተጠቀመው ምስል የቆየና ከጉዳዩ ጋር ምንም ግንኙነት እንደሌለው አጣርተናል ማለት ነው። ምስሉ ሰኔ 12 2013 ቀን ነበረ የተነሳው። እሱም ኦባሳንጆ በወቅቱ በአፍሪካ ህብረት ውስጥ የ election observation head በነበሩ ጊዜ ከፕሮፌሰር መረራ ጉዲና ጋር ባደረጉት ውይይት ቀን የተነሳ ምስል ነበረ። እሱም ደግሞ በአፍሪካ ህብረት ድረገጽ ላይ officially የሚገኝ ምስል ነው ማለት ነው። ስለዚህ support ለማድረግ ወይም ይህንን ሀሳብ ደግሞ ይህንን መረጃ ደግሞ ለመደገፍ ተብሎ የተቀረበው ምስል ሀሰተኛ እንደሆነ አረጋግጠናል። እስካሁንም official መረጃ ስለሌለ ይህ መረጃ ከእውነት የራቀ ሀሰት መሆኑን አረጋግጠናል ማለት ነው።
በጣም ጥሩ ሩቢ። እንግዲህ ቀጣይ የያዝነው መረጃ ምንድን ነው? በዚህ ባሳለፍነው ወር የነበረውን የ disinformation trend እንዴት ነበር የሚለውን ለመዳሰስ ያክል ነው። ከዛ ውስጥ አንደኛው controversy ወይም ደግሞ ውዝግቦች ነበሩ። እኛ ከሰራናቸው ሀቅ ቼክን ካስተዋላቸው ውዝግቦች ውስጥ ለማስታወስ ያክል የመጀመሪያው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሚያዝያ 23 ላይ ያወጣው መግለጫ ነበረ። በተለይ በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም ከተማ ውስጥ የፋኖ ታጣቂዎች የመስጊዶችን አቃጥሏል ብሎ በአንድ ባወጣው press release statement ላይ አወጥቶ ነበር ማለት ነው። ነገር ግን ያንን ሰው ያንን መረጃ screenshot አድርጎ እንደዚህ ነው በጣም የውዝግብ ምንጭ ነበር አንድ መረጃ ነበር ማለት ነው። በኋላ ላይ ግን ይህ ፍኖተ ሰላም የሚለውን ቀይሮ በደባርቅ ከተማ ብሎ አስተካክሎት ነበረ። ይህንን ወደ ደባርቅ የሚለውን ያገኘነው edit history ውስጥ ገብተን እንደቀየረው፣ ምን ሰዓት ላይ እንደቀየረው፣ ወደ ምን ቃል እንደቀየረው አግኝተን ነበር ማለት ነው። ታዲያ ይሄ የሚያሳየው ምንድን ነው? ሰዎች ይሄ ውዝግብ አወዛጋቢ የሆኑ ጽሁፎች ሲለቀቁ በፌስቡክ ላይ edit history ላይ ገብተው ወደ ምን እንደተቀየሩና እንደተስተካከሉ ማየትና ማጣራት የሚችሉበት ሌላ አንድ እንደ ማስረጃም የሚሆን claim ነበር ማለት ነው። ሌላኛው ሁለተኛው ምንድን ነው? አንድ አወዛጋቢ የነበረ ቪዲዮ ነበረ። ሰዎች ሲገደሉ በጥይት ሲመቱ የሚያሳይ ቪዲዮ ነበረ። በቪዲዮ ላይ የወታደራዊ ልብስን የለበሱ ሰዎች ይታያሉ። ከእንደገና እነዛ ሰዎች ደግሞ የትግርኛ ቋንቋ ተናጋሪ እንደነበረ ከቪዲዮ ማስተዋል ችለናል ማለት ነው። ነገር ግን ይህ ቪዲዮ በተለያየ በሶስት በተለያየ መረጃ ሲጋራ ቆይቶ ነበር። የመጀመሪያው የ TPLF ወታደሮች የአፋር ልዩ ኃይሎችን ሲገሉ እንደዚህ እየገደሉ ነው ብሎ ነበረ ሲጋራ የነበረው። ሁለተኛው ደግሞ የህወሓት ወታደሮች በትግራይ ውስጥ ያሉ የስደተኛ ካምፕ የኤርትራ ስደተኞች ላይ እየገደሏቸው ነው፣ እያስወጡ ከካምፕ እየገደሏቸው ነው የሚል ሁለተኛ መረጃ ነበር። ሶስተኛው መረጃ ደግሞ የ TPLF ወታደሮች የኤርትራ ወታደሮች ላይ ጥቃት ሲሰነዝሩ ወይም ሲገሏቸው በሚል ሶስት የተለያየ መረጃ ሲጋራ ቆይቶ ነበረ። ግን በኋላ ላይ የህወሓት ከፍተኛ አመራርና ቃል አቀባይ የሆነው ጌታቸው ረዳ በፌስቡክ ፔጁ ላይ በዚህ ቪዲዮ ዙሪያ መልስ ሰጥቶ ነበረ። ምንድን ያለው? ይሄ ቪዲዮ claim ኡ በሙሉ የ TPLF ነው የሚለውን deny አድርጎ ምንድን ያለው? ይልቁንም በኤርትራ መንግስት fabricated የሆነ ቪዲዮ እንደሆነ እና በቪዲዮ ላይ የሚታዩት የሚተኩሱ ሰዎችም ራሳቸው የኤርትራ ወታደሮች ናቸው ብሎ ነበር ያጋራው ማለት ነው። ስለዚህ ይህ ቪዲዮ በሶስት በተለያየ ርዕስ የተለያየ ሀሳብ context ተሰጥቶት አወዛጋቢ የነበረ መረጃ ሆኖ ቆይቷል ማለት ነው ባለፈው ወር። ሌላው ባለፈው ወር ካስተዋልናቸው trend ኦች ውስጥ ምንድነው ሶስተኛው scam ነበረ ወይም ደግሞ የማጭበርበሪያ መንገድ ነበር ማለት ነው። ለምሳሌ ካስተዋልናቸው ውስጥ አንደኛው ከ127 ሺህ በላይ subscriber ያለው አንድ የቴሌግራም ቻናል ነበር። ያ የቴሌግራም ቻናል የተከፈተው የ US ኤምባሲ አዲስ አበባ በሚል ስም ነበር የተከፈተው። ያጋራው አንድ እንትን መረጃ ምንድን ነው የሚለው? የአሜሪካ ከኢትዮጵያ በጦርነት የተጎዳችውን ኢትዮጵያን ለማገዝ፣ ኢኮኖሚያን ለማገዝ ማለት ነው፣ የአሜሪካ መንግስት የስራ እድሎችን ፈጥሯል። ከእንደገና ኢትዮጵያ ከአሜሪካ ጋር ያላትን የረጅም ጊዜ የዲፕሎማሲያዊ ግንኙነትም ለማጠንከር ወደ 20 ሺህ የሚጠጉ የስራ እድሎችን የአሜሪካ መንግስት አዘጋጅቷል ብሎ ነበር ያጋራው ማለት ነው። ታዲያ ይህ scam እንደ ሌሎቹ scam ኦች የስም፣ አድራሻ፣ ስልክ ቁጥሩን ይጠይቃል ማለት ነው። የ private የሆኑ እንትኖችን information ኦችን ይጠይቃል ማለት ነው እንደ ሌሎቹ scam። ነገር ግን በኋላ ላይ የአሜሪካ ኤምባሲ የአዲስ አበባ በ verified በሆነው ፌስቡክ ፔጁ ላይ በዚህ በ scam ኦች ዙሪያ በሱ ስም በሚሰራጩ ዙሪያ መልስ ሰጥቶ ነበር። በሱ ስም በተለያዩ platform ኦች ላይ ሀሰተኛ መረጃዎች፣ scam ኦች በተለይ እየተጋሩ እንደሆነ፣ ነገር ግን የዚህ የ scholarship እና የስራ እድሎች ሲመጡ የሚያስተዋውቀው ወይም በ verified page ኡ ላይ ካልሆነ ደግሞ በ website ኡ ላይ እንደሆነ ተናግሮ ነበር ማለት ነው። ስለዚህ ይህ አንደኛው scam ነበረ ከዚህ trend ኡ ጋር አያይዘን ያስተዋልነው ማለት ነው ባለፈው ወር።
አዎ፣ እንግዲህ ሌላኛው trend ደግሞ ሁል ጊዜ እንደምንለው ወይም ደግሞ ሀቅ ቼክም ስናጣራ አብዛኛውን ጊዜ የምናጣራቸው መረጃዎች ወይም ሀሰተኛ መረጃዎች መካከል አንዱ የሆነው የሀሰተኛ ምስልን መጠቀም ነበረ። እንግዲህ ሀሰተኛ ምስልን መጠቀም ስንል በተለያየ አይነት ዘዴ ነው እነዚህ ሀሰተኛ ምስሎች ለሀሰተኛ መረጃ ማሰራጫነት የሚውሉት። ይህም ማለት የቆዩ ምስሎችን አሁን እንደተፈጠሩ አድርጎ ማቅረብ ወይም ደግሞ ሌላ ሀገር የተፈጠረን incident ወይም ሌላ አካባቢ የተፈጠረን incident ደግሞ በሌላ ቦታ እንደተፈጠረ አድርጎ ማቅረብ። ሶስተኛው ደግሞ alter ማድረግ ወይም ደግሞ edit ማድረግ፣ Photoshop ማድረግ እንዲሁም ነካክቶ ወይም ደግሞ አቀነባብሮ ምስሎችን ማቅረብ ነበረ። እንግዲህ ባሳለፍነው 4 ሳምንት ወይም ደግሞ ባሳለፍነው ወር ውስጥ ስምንት የሚሆኑት ሀቅ ቼክ ያጣራቸው መረጃዎች ሀሰተኛ ምስሎች ነበሩ። ይህም በሳምንት ሁለት የሚሆኑ ሀሰተኛ መረጃዎች ከሀሰተኛ ምስል ጋር ተያይዘው እንደሚቀርቡ ለማየት አስችሎን ነበረ። ይህ እንግዲህ የሚመጣው ወይም ደግሞ ይህ እንዲሆን የሚያደርገው አንደኛው ምክንያት ብለን የምናስበው በተፈጥሮ የሰው ልጅ በምስሎች ወይም ደግሞ visual በሆነ ነገር፣ ምስሎች ስልህ ቪዲዮንም ያጠቃልላል፣ attract የመደረጉ ነገር በጣም ከፍተኛ ነው። ወይም ደግሞ የማመን ነገሩ አእምሯችን ከ80% ገደማውን በምስል ወይም ደግሞ visual የሆነ ነገር በሚያይበት ጊዜ ቶሎ attract የመደረግ probability ያለው ወይም ደግሞ አእምሯችን 80% ያክሉን visual ነገር ቶሎ የመቀበል፣ ቶሎ attract የመደረግ አዝማሚያ ያለው። እንግዲህ ይሄ scientific የሆነ ነገር ቢሆንም at the same time ሀሰተኛ መረጃን ደግሞ ከምስል ጋር በሚሰራጭ ጊዜ ተአማኝነታቸውን በዚህ መጠን እየጨመረ ይሄዳል ማለት ነው። እነዚህ ሀሰተኛ ምስሎች ወይም ደግሞ እነዚህ ሀሰተኛ መረጃዎች ሲሰራጩባቸው የነበሩትን ጉዳዮች በምናይበት ጊዜ አንደኛው ሰሜን ላይ ወይም ትግራይ ውስጥ ያለው ጦርነት ከእንደገና ሊያገረሽ ነው ወይም ከእንደገና እየተነሳ ነው፣ የተለያዩ ጥቃቶች እየተፈጸሙ ነው ከሚለው ጋር ተያይዞ የሚወጡ መረጃዎች ናቸው። ሁለተኛው ደግሞ እንግዲህ መንግስት በኦነግ ሸኔ ወይም ደግሞ በኦሮሞ ነጻነት ሰራዊት ተብሎ በሚጠሩት ላይ እየወሰዱት ያለውን እርምጃ ተከትሎ የሚሰራጭ መረጃ ነው። ሌላኛው በዓላት እንዲሁም ደግሞ በየተለያዩ አካባቢዎች የሚነሱ ግጭቶች ወይም ደግሞ የተለያዩ incident ኦችን ተከትሎ የሚወጡ መረጃዎች ናቸው ማለት ነው። እነዛን መረጃዎች በሀሰተኛ ምስል በመደገፍ ደግሞ እንዲባባሱ፣ ሰው mislead እንዲሆን እንዲሁም ደግሞ በውሸት ምክንያት የተለያዩ እርምጃዎችን ሰውም እንዲወስድ የሚገፋፉ አይነት መረጃዎች ሲወጡ ተመልክተናል። እንደ ሁል ጊዜ ምስሎች ላይ ጥንቃቄ መደረግ እንዳለበትም ያስተዋልንበት ወር ነበረ። ሌላ ያዝከው እስኪ trend ወይም ያየኸው trend ምንድን ነበር?
አዎ እንግዲህ ሮቢ፣ ሌላኛው እንግዲህ ባለፈው ወር ያስተዋልነው trend መካከል አንደኛው ትዊተር ነበረ። የ StatCounter የተባለ social media ላይ stats የሚሰራ አንድ website አለ። በ2022 ባጠናው ጥናት መሰረት በኢትዮጵያ ውስጥ ብዙ ተጠቃሚ ያላቸውን የ social media ዎች platform ኦችን አውጥቶ ነበር። በመጀመሪያ ላይ ፌስቡክን ያስቀመጠው፣ ሁለተኛ ላይ ዩቲዩብን፣ ሶስተኛ ላይ ፒንተረስትን አድርጎ አራተኛ ላይ ትዊተርን ያደረገው ማለት ነው። ነገር ግን ይህ ትዊተር አራተኛ ደረጃ ላይ ቢቀመጥም እንደኛ እንደ ሀሰተኛ መረጃ አጣሪ ተቋማቶች ከቅርብ ጊዜ ወዲህ ትዊተር ላይ የሚሰራጩ የሀሰተኛ መረጃ ቁጥሮች እየበዙና እየበረከቱ ነው ያለ ነው። የተጠቃሚው ቁጥርም ከጊዜ ወደ ጊዜ እየጨመረ ነው የመጣው ማለት ነው። ለምሳሌ ያክል ባለፈው ሳምንት ካጣራናቸው መረጃዎች ሙሉ በሙሉ ማለት በሚቻል መልኩ ትዊተር ላይ ነበሩ እነዚህ መረጃዎች ሲሰራጩ የነበሩት ማለት ነው። ለምሳሌ የመጀመሪያው TPLF ከኤርትራ ጋር ግጭት ውስጥ እንደገባ የሚያሳይ ነበረ። ሁለተኛው ደግሞ ህወሓት ወደ አማራ ክልል ላይ ጥቃት እየሰነዘረ የሚያሳይ ነበር። ሶስተኛው ደግሞ በትግራይ ክልል ውስጥ አመፅ ተቀስቅሷል የሚልም ነበረ። ኢትዮ 360 እና ኢትዮ ፎረም ደግሞ ከ TPLF ጋር ሚስጥራዊ ውይይት ሲያደርጉ በኤርትራ የደህንነት ተቋማቶች ተገኘባቸው የሚል መረጃዎች ነበሩ። ስለዚህ mostly እነዚህ የትዊተር ያገኘናቸው claim ኦች አብዛኛው ከጦርነት ጋር ንክኪ ያላቸው ነገሮች ናቸው ማለት ነው። ስለዚህ ትዊተር ከዚህ ከጥላቻ ንግግር ወይም hate speech በተጨማሪ ስለ ጦርነት የሚወራበት ሀሰተኛ መረጃ የሚሰራጭበት ትልቅ platform ሆኖ አግኝተነው ነበር ማለት ነው ሮቢ።
አዎ፣ እንግዲህ የመጨረሻው አንደኛው trend ያስተዋልነው imposter content የምንለው ወይም ደግሞ ታማኝ ምንጮችን በማስመሰል ወይም ደግሞ የሚታወቁ ምንጮችን በማስመሰል በእነሱ ደግሞ fabricate ወይም ደግሞ አዲስ ሀሰተኛ መረጃን በመፍጠር ደግሞ የሚሰራጩ መረጃዎች ናቸው። ለዚህም እንግዲህ ካሳለፍነው ወር ጀምሮ እየተለመደ የመጣው አዲሱ trend ኢቢሲን ለምሳሌ ኢቢሲን ተጠቅሞ የኢቢሲን ሎጎ ኢቢሲ እንደዘገበው ተደርጎ የተለያዩ መረጃዎችን ፎቶ edit በማድረግ ማሰራጨት ነበረ። ባሳለፍነው ወር አንደኛ ያስተዋልነው በኦሮሚያ ፕሬዚዳንት በአቶ ሽመልስ አብዲሳ ምስልን በመጠቀም በአማራ ክልል የጀመርነው ሕግ የማስከበር ስራ በተሳካ ሁኔታ እየሄደ ነው የሚል caption ወይም ደግሞ አርዕስት የተሰጠው መረጃ ኢቢሲ እንዳሰራጨው ወይም እንደዘገበው አድርጎ የተሰራጨ መረጃ ነበረ። እንግዲህ ምስሉን በማየት ይሄ editing እንደሆነ፣ verified የሆነውም page የሚያሳየው ደግሞ ትክክለኛው page ውስጥ በሚገባ ጊዜ ያንን መረጃ አለማግኘታችን እና የመሳሰሉትን tip ኦች በመጠቀም ይህ መረጃ fabricated የሆነ፣ edited የሆነ እና አዲስ ሀሰተኛ መረጃ መሆኑን አረጋግጠን ነበር። ከቅርብ ጊዜ ወዲህ እንደዚህ አይነቶች በተለይ screenshot ኦችን መጠቀም ወይም አንድ የዜና ዘጋቢ ሊሆን ይችላል፣ አንድ ግለሰብ ሊሆን ይችላል የጻፈው ብሎ አንድ screenshot ን በመጠቀም እንደ ማስረጃ ሌላ ሀሰተኛ መረጃ ማሰራጨት እየተለመደ የመጣ trend ነው። ስለዚህ እንደዚህ ተመሳሳይ screenshot ኦችን በምናይበት ጊዜ እዛ የተባለው ግለሰብ ወይም የተባለው entity የተባለው ሚዲያም ጋር ወይም የተባለው page ውስጥ በመግባት ደግሞ ያ መረጃ የምር ተሰራጭቷል ወይ፣ ውስጡ ምን ይላል፣ ከሌለም ደግሞ edit ም ከሆነ ደግሞ edit history ውን ቅድም እንዳልከው በማየት ደግሞ መረጃዎቹ ልክ ናቸው ወይስ ልክ አይደለም የሚለውን ደግሞ መመርመር፣ በደንብ ማጣራት ይኖርብናል ማለት ነው። በዚህ ወር እንግዲህ ካስተዋልናቸው ወይም ደግሞ ከተማርንባቸው ለቀጣይም ደግሞ ጥንቃቄ መደረግ አለባቸው ያልናቸው እነዚህ ነበሩ ማለት ነው trend ኦቹ።
በጣም ጥሩ ሮቢ። እንግዲህ በፕሮግራማችን መጀመሪያ ላይ ተመልካቾቻችንን ጥያቄ ጠይቀን ነበረ። በስልካችሁ በመጠቀም መረጃን የምታጣሩባቸው tool ኦች እነማን ናቸው፣ የምታውቋቸውን ማለት ነው፣ እንዴት ስታጣራላችሁ ብለን ጥያቄ ጠይቀን ነበረ። እንግዲህ አጠር ያለ ቪዲዮ አለን እሱን በተመለከተ፣ እሱን አሳይተናቸው እንመለስ።
እንግዲህ ተመልካቾቻችን፣ በዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህንን ይመስል ነበረ። እንግዲህ ያቀረብንላቸውንም tip ወይም ደግሞ ማጣሪያ መሳሪያ ደግሞ እንደሚጠቀሙበት ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት።